ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቻናሌ ተከታታዮች በያላችሁበት ሰላማችሁ ይብዛላችሁ። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። መሲ ነኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ ዛሬ ደግሞ በሙዝ ልጣጭ እንዴት ጥርሳችን እንደምናጸዳ ይዤላችሁ መጥቻለሁ። ከእንግዲህ በኋላ ይህን ቪዲዮ አይታችሁ የሙዝ ልጣጭ መጣል የለም። እንግዲህ ውድ ቤተሰቦቼ በቀላሉ እንዴት ጥርሳችንን ጽድት የሚያደርግልንን በቤታችን እንሰራለን ማለት ነው በሙዝ ልጣጭ። አሁን እያሳያችሁ እንዳለ የሙዝ ልጣጭ ብቻ ነው የሚያስፈልገን። ከላዩ ላይ ከልጣጩ ላይ የውስጠኛውን ልጣጭ እየላጥኩኝ ነው ማለት ነው በቢላዋ። ከፈለግንም አንድ ላይ ከትፈን መፍጨት እንችላለን፣ ግን በዚህ ስለሚቀል ማለት ነው ስራ ለማቃለል ያህል። እንግዲህ የሙዝ ልጣጭ ለጥርሳችን እጅግ በጣም ብዙ ጥቅምን ይሰጥልናል። ስለዚህ በቀላሉ እንደዚህ አዘጋጅተን ሙዝ ከበላን በኋላ ከምንጥል ለጥርሳችን ንጽህና ብናውለው ብዬ እንግዲህ ላካፍላችሁ መጣሁኝ። ውድ ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ዛሬ የመጣችሁ ካላችሁ እንግዲህ ቤተሰብ ሁኑ። ነባሮችም like፣ share በማድረግ comment ን በማድረግ አበረታቱኝ እያልኳችሁ አብረን እናያለን ማለት ነው። እስከ መጨረሻው ድረስ ከኔ ጋር ቆዩ። በዚህ መልኩ ደቀቅ አድርጌ ከትፌዋለሁ። ከዛ የምንፈልገው ላይ እቃ ላይ እናደርገዋለን። ይሄንን የሙዝ ልጣጭ ለጥርሳችን እጅግ በጣም ብዙ ጥቅምን ይሰጥልናል። የሙዝ ልጣጭ ባትጥሉ መልካም ነው። በጣም ብዙ ጥቅምን ይሰጣል የሙዝ ልጣጭ ማለት ነው። ለተረከዛችን እንዲሁም ለእጃችን ራሱ እንዲለሰልስ ያደርግልናል እና ስለዚህ የሙዝ ልጣጭ አትጣሉ። ሌላው ሁለተኛ የሚያስፈልገን ሎሚ ነው። የሎሚ ውሃ አንድ ሁለት ማንኪያ እጠቀማለሁኝ በሻይ ማንኪያ ማለት ነው። እንግዲህ ሎሚንም ስንመለከት በጣም ብዙ ጥቅም ይሰጥልናል ለጥርሳችን። እንደዚህ አብሶ ድዳችን እየደማ ካስቸገረን በጣም አሪፍ አሪፍ ነው ማለት ነው። ድዳችን እንዳይደማ ያደርጋል። እንዲሁም በጥርሳችን ውስጥ ያሉትን ባክቴሪያዎችን ይገልልናል። ስለዚህ እዚህ ጋር እንደምታዩት ውሃውን ብቻ ነው የምፈልገው ማለት ነው። በጣም አሪፍ ነው ሎሚም ብትጠቀሙ ማለት ነው። ሎሚም በቅርብ ደግሞ ማታገኙ ከሆነ እንደዚሁም መተው ትችላላችሁ ሎሚም ማለት ነው። ኮልጌት እና ይሄንን ብቻ የሙዙ ልጣጭ ብቻ መጠቀም ትችላላችሁ። እንደምታዩት ሎሚው የሙዙን ልጣጩ ጠቆር ብሎ ነበር፣ እየጠቆረ ነበር የሚሄደው። አሁን ልክ የሎሚውን ውሃ ሳደርግበት ከለሩ ወደ ቢጫነት እየተቀየረ መጣ ማለት ነው። ከለሩን ቀይሮታል። በመቀጠል ጨው ነው የምጠቀመው። ትንሽዬ ጨው ሳታበዙ በትንሹ ማለት ነው። ግማሽ የሻይ ማንኪያ ሩብ ሩብ የምታክል ነው የምጠቀመው። ያው ይሄን ያህል ብዙ ባይበዛ ይመከራል፣ ጥርሳችን እንዳይጎዳ ማለት ነው። ግን ትንሽ የምናደርግበት ደግሞ አይከፋም ማለት ነው። ጥርሳችን ጽድት እንዲያደርግ ያደርግልናል። እንግዲህ ሩብ ተጠቅሜያለሁ ማለት ነው። አለመጠቀምም ይቻላል። እንደምታዩት ከለሩን እየቀየረ ይመጣል ማለት ነው። የሙዙ ልጣጭ ደስ የሚል color እየሰጠ ነው። በመቀጠል ያው የጥርስ ሳሙናችንን ነው የምንጠቀመው። ቤታችን ውስጥ ያለንን የጥርስ ሳሙናችንን እንጠቀማለን። ለምንድን ነው የጥርስ ሳሙና ብቻ ማንጠቀመው? ይሄ ሁሉ ነገር ለምን አስፈለገ ለምለው ያው ንጽህናውን ለመጠበቅ አሁን በየቀኑ እንቦርሸዋለን በጥርስ ሳሙና። ነገር ግን እንደዚህ አይነት ነገሮች በተፈጥሮ ነገሮች ሎሚ፣ የሙዝ ልጣጭ ምናምን ስንጠቀም የበለጠ ጥርሳችን ንጹህ እንዲሆንና ፍክት ያለ እንዲሆን እንዲሁም ደግሞ ውስጡ ጤንነቱን የጠበቀ በውስጡ የሚፈጠሩትን ባክቴሪያዎች ወይም ደግሞ ጥርሳችንን የሚጎዱ ነገሮችን እያስወግዱልናል ማለት ነው። እንደምታዩ በዚህ ቆንጆ አድርጌ ተቀላቅለው ከዛ ይህንን እየቀነስ በ2 ቀን ወይ በየቀኑን ብንጠቀም ምንም ጉዳት የለውም። ይህን ለሳምንት ሳይበላሽ ፍሪጅ ውስጥ ማስቀመጥ እንችላለን። ከላዩ ላይ እየቀነስ መጠቀም ነው ማለት ነው። ውድ ቤተሰቦቼ ምንም አይሆንም። ፍሪጅ ውስጥ፣ ውጭ አላልኩም፣ ፍሪጅ ውስጥ ለሳምንት ብቀመጥ ምንም አይሆንም ማለት ነው። ከዛ በላይ እንኳን አታስቀምጡ። እንግዲህ ይህንን እቃ ላይ ልክ ልንጠቀም ስንል እቃ ላይ እየቀነስን ተጠቅመን ጥርሳችንን መቦረሽ ነው።
በቀላሉ በሙዝ ልጣጭ ጥርሳችንን ንጽህናውን መጠበቅ፣ ጤንነቱን መጠበቅ እንችላለን ማለት ነው። ምክንያቱም በሙዝ ልጣጭ ላይ ብዙ ንጥረ ነገሮች አሉት። እነዚህ ንጥረ ነገሮች ደግሞ ለጥርሳችን ጤንነትን ይጠብቅልናል። እንዲሁም የሎሚም እንዳልኳችሁ እንግዲህ ጥርሳችን ጤንነቱን ይጠብቅልናል። በዚህ መልኩ አጠር ያለች ናት። ቤታችሁ ሰርታችሁ መሞከር ትችላላችሁ። ጥቅሙ ማለት ነው። Comment ላይ ያስቀምጡልኝ። ይህን ቪዲዮ ደግሞ ከወደዳችሁ like፣ comment፣ share በማድረግ አበረታቱኝ እያልኩኝ እንግዲህ እንደተለመደው ይጠቅማችኋል ብዬ የማስበውን ይዤላችሁ እስከምመጣ ሰላም እግዚአብሔር ከሁላችን ጋር ይሁን። የዛሬ ቪዲዮ ይህንን ይመስል ነበረ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ በያለንበት ይጠብቀን። ሀገራችን ሰው በሰውነቱ የሚከበር አገር ያደርግልን። አሜን እያልኳችሁ እሰናበታችኋለሁ። በመልካም አስተያየታችሁ አይለየኝ። ሰላም ሁኑልኝ።